ሰላም ጤና ስጥልን ውድ የፕሮግራማችን ተከታታዮችና ቤተሰቦቻችን፣ ለዛሬው ወደ አጠናቀርንላችሁ ጥንቅር ተጓዝን። ቀኑ መስከረም 1 ቀን ነው። ከአዲስ አበባ 160 ኪሎ ሜትር ርቀት ላይ ከምትገኘዋ ባቱ ከተማ የእሪታ ድምፅ ይሰማል። የአካባቢው ሰው የዘመን መለወጫ በዓልን ከማክበር ይልቅ በከፍተኛ ሐዘን ውስጥ ለመግባት ተገዷል። እናት በከፍተኛ የሐዘን ስሜት ክስተቱን ስታስረዳ በዕለቱ ልጆቼን አጣጥቤ ጸጉራቸውን አበጃጅቼ አበባዮሽ እንዲሉ ከጎረቤት ልጆች ጋር ወጡ። ከዛ በኋላ ብላ መናገር አቅቷት ማልቀሱን ተያያዘችው። ወደ አባትየው ዞርን። አባትየው ሊስትሮ ጠርጌ ያሳደግኳቸውን ልጆቼን አበባዮሽ ሊሉ በመወጡበት ነጠቀኝ ብሎ በመቀጠል ለቅሶውን ማቆም አልቻለም። በታላቅ የልብ ስብራት አንገቱን አቀረቀረ። እንደምንም ብለን የተፈጠረውን ነገር ለዝግጅት ክፍላችን እንዲያስረዳን አግባባ ነው። ከጥቂት ቆይታ በኋላም እንደምንም አረጋግተነው ቃለ ምልልሳችንን ቀጠልን። እስኪ ስምህንና የተፈጠረውን ነገር አስረዳን በማለት ጠየቅነው። ስሜ ደረጄ ዘላለም እባላለሁ። የምኖረው በዝዋይ ልዩ ስሙ አውራ ጎዳና ሰፈር አብደላ መጋዘን በሚባለው አካባቢ ነው። ባለትዳርና የሶስት ልጆች አባት ነበርኩኝ። የተፈጠረው ችግር መስከረም 1 ቀን የዘመን መለወጫ ዕለት እንደወትሮው ሁሉ በጠዋት ተነስቼ ልብሴን እየለባበስኩ እያለ የልጆቼ እናት ባለቤቴ የ3 ዓመት ልጃችንንና የ5 ዓመት ልጆቻችንን በአቅማችን ያዘጋጀንላቸውን ልብስ አልብሳ ጸጉሮቻቸውን አበጃጅታ እያለ እኔ ወደ ውጭ ወጣሁ። በወጣሁበትም ከጓደኞቼ ጋር ተገናኝቼ ስንጫወት እያለን ድንገት እዚህ ግባ በማይባል ጸብ ሁለት ጓደኞቻችን ተጣሉ። በወቅቱ በርከት ብለን ነበርና ጸቡ የከፋ ደረጃ እንዳይደርስ እኔና አምስት ጓደኞቼ ጋር በመሆን መገላገሉን ቀጠልን። ተሳክቶልን ሁለቱንም ጓደኞቻችንን ከከፋ ጸብ ብንታደጋቸውም ጸቡ መልኩን ቀይሮ ከሁለቱ አንደኛው ጓደኛዬ ፊቱን ወደ እኔ አዙሮ እንዴት ትከዳኛለህ? እንዴት ለእኔ አታግዝም? ሲል ቅሬታውን በቁጣ ገለጸልኝ። እኔም ሁለታችሁም ለእኔ ጓደኞቼ ናችሁ፣ ለማንም መወገን አልፈልግም። ስለዚህም የምችለው ነገር ቢኖር ማገላገል ነው፣ አገላገልኳችሁ አልኩት። እሱም የለም ከድተኸኛል፣ ከድተኸኛል በማለት ሲያመር እኔ ጥየው ወደ ቤት መሄዱን መረጥኩ። ወደ ቤቴ መጣው። እቤትም እንደመጣው ገላዬን ታጥቤ ልብሴን ለብሼ ሳልጨርስ ትልቋ ልጄ ሰመሃር ደረጄ የምትባለው የ5 ዓመቷ ልጄ አባዬ አባዬ ገደለኝ ገደለኝ እያለች ወደ ቤት ገብታ በሩን ዘጋችው። እኔም ደነገጥኩኝ። ራቁቴን ነበርኩና እንዳለው ምንም እንደተፈጠረ ባላውቅም በሩን መዝጋቱን ልጄን አገዝኳት። ብቻ ከመደንገጥ የተነሳ የልጄን መጎዳት አላየሁም። ብዙም ሳይቆይ ልጄን ሳያት ተጎድታለች፣ እየደማች ነው። በሩን ከፍቼ ዘልዬ ስወጣ ቀደም ከድተኸኛል ብሎ የወቀሰኝ ጓደኛዬ በእጁ በደም የተለወሰ ሜጫ ይዞ ሸሸኝ። ተከትየው ስወጣ ትንሿ ልጄ ከውጭው በር ላይ በሆዷ ተዘርግታ ከማጅራቷ የደም ጎርፍ ይንቦለቦላል። ራሴን ሳትኩኝ። የተፈጠረውን ነገር ማመን ተሳነኝ። እሱን ማሳደዱን ትቼ ልጄን ወደ ማንሳት ገባው። ወደ ሆስፒታልም ለመውሰድ የአካባቢውን ሰው ተረባርቦ ቢወስድልኝም የ3 ዓመቷ ልጄ ማርካን ደረጄን አጣኋት። በረጅሙ ተንፍሶ ለቅሶውን ተያያዘው። በእውነት ልባችን ተሰበረ። እሱ ሲያለቅስ በሐዘን ላይ ካሉት ውስጥ አንዲት እናት አምርራ ለቅሶዋን ቀጠለች። ጠጋ ብለን አይዞሽ አልናት። ለመሆኑ በወቅቱ የተፈጠረው ምን ነበረ ብለን ወደ እሷ ዞረን ጠየቅን። እኔ ብላ በተያያዘ አንደበቷ የማርካን እናት ነኝ። አዎ የዛች የአበባ የሞተችው ልጄ እናት ነኝ ብላ ለቅሷን ቀጠለች። ለቅሶኛዋ አብሯት ማልቀሱን ቀጠለ። እንደምንም አረጋግተናት እስቲ በዕለቱ የተፈጠረውን አስረጂን ስንል ጠየቅናት። ትንሽ ዝም ካለች በኋላ በዕለቱ መስከረም 1 ቀን የዘመን መለወጫ በዓል በመሆኑ በጠዋቱ ልጆቼን አጣጥቤ ልብሳቸውን አለባብሼ ጸጉራቸውን አስተካክዬ ጓደኞቻቸው መጥተው ጠርተዋቸው ሄዱ። አባታቸውም ወጣ። እኔም ለጉዳዬ ወጣሁኝ። ከሰዓታት በኋላ አካባቢው በጩኸት ተናጋ። እየሮጥኩ ስመጣ ሕዝብ ግልብጥ ብሏል። ከዛ የሆነውን ብጠይቅ ማንም ሊነግረኝ አልቻለም። ከግርግር ውስጥ አልፌ ስገባ የልጄን ልብሷን አየሁት። የትልቋን ልጄን ልብስ በደም ተለውሷል። ራሴን ሳትኩኝ። ልቅሶን ቀጠለች። ከዛ በኋላ ስጠይቅ ትንሿ ልጄ መሞቷ ተነገረኝ። አላየኋትም። ትልቋም ሆስፒታል እንደሆነች ተነገረኝ። ይኸው ነው። እንደው ለመሆኑ የልጆቹን ላይ ጥቃት ያደረሰው ሰው ያውቁታል ስንል ጠየቅናት። ምን ያደርጋል፣ ከእጄ የበላ ነው። የባለቤቴ ጓደኛ ነው። አብረው ቤት ይመጣሉ፣ ቡና ይጠጣሉ። ራበኝ ሲል ሰጠዋለሁ። አልፎ ተርፎ ለልጁ ምግብ ቋጥሬ ሰጠዋለሁ። እኔ ምን እንዲህ እንዳስጨከነው አላቅም። ለቅሷን ቀጠለች። በሰው ቤት ልብስ አጥቤ የተለያዩ ስራዎችን ሰርቼን ያሳደግኳቸው። ለመሆኑ ከልጅ ጓደኛ ጋር የቆየ ቂም ወይንም ጸብ አላችሁ ስንል አባትየውን ደረጀን ጠየቅን። ዝም አለ። በበዓል ቀን ልጆቼን የበዓል ከብት አርጎ አረደብኝ። እኔ ከማንም ጋር ጸብ የለኝም። የምሰራው የሰው ጫማ እየጠረኩኝና እየሰፋው ነው ቤተሰቤን የማስተዳድረው። ከልጄ ገዳይ ጋር ያለኝ ጓደኝነት ጤናማ ነው። ስራ ቦታ መጥቶ ለልጄ ዳቦ መግዣ ሲጠይቀኝ ከልጆቼ ጉሮሮ ቀንሼ 10ም 20ም ብር ሰጠዋለሁ። ልጄን እስከነጠቀኝ ቀን ድረስ ሰላም እንደሆንን ነው የማውቀው። ምንም ተልኮ ይዞ እንደመጣ አላውቅም። የፈለገ ጸብ ቢኖርስ እኔን እንደፈለገ ማድረግ ሲችል ምንም የማያውቁ ሕፃናትን ለቅሶን ቀጠለ። በሲቃ ድምፅ የሚገርምህ እሱ ወደ እነሱ ሲመጣ አይተውት ጓደኛዬ እንደሆነ ስለሚያውቁ እንኳን አደረሰ ሊሉት ወደ እሱ እየሮጡ ሲሄዱ ነው ትንሿን ቀድሞ በጀርባዋ ያረዳት። ትልቋም በፈጣሪ እገዛ በጓደኞቼ ርብርብ ነው ሕክምና አግኝታ ሕይወቷ ቢተርፍ ከፍተኛ ሁኔታ ላይ ነው ያለችው። እሷም ብትሆን ማልቀሱን ተያያዘው። በጣም ተጎድታለች። በጣም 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 ነው የተጎዳችው። እንደውም የእሷን ስም እየጠራች ትባንናለች ሲል በሲቃ ድምፅ ያለውን ነገር ነገረን። አሁን የልጆች ገዳይ በምን ሁኔታ ነው ያለው? ተይዟል ስንል ቀጣዩን ጥያቄ ጠየቅነው። ወይ አዎ፣ ከብዙ ትግል በኋላ በአካባቢው ሰው ተይዟል። የሚገርማችሁ ከ5 ያላነሱ ሰዎች ላይ ቀለል ያለ ጉዳት አድርሶ ነው የተያዘው። የአካባቢው ነዋሪው ነው የያዘው። እሱም አንድ ሀሳቡ ወደ ካምፕ ገብቶ ሌላ ችግር ሊፈጥር ነበር ሲል መለሰልን። በጣም የሚያሳዝን ክስተት ነው። በመጨረሻ የምትለው ካለ፣ ማስተላለፍ የምትፈልገው መልእክት ካለ ስንል ጠየቅነው። እኔ ምን እላለሁ፣ መላው የኢትዮጵያ ሕዝብ ፍትህ ይስጠኝ። በተረፈ አጠቃላይ የዘዋይ ሕዝብን ማመስገን እፈልጋለሁ። ሀዘናችንን ሀዘናቸው አድርገው ከጎናችን ሳይለዩ አሁን ድረስ አሉና ፈጣሪ ክብረትን ይስጥልኝ፣ ለእናንተም ፈጣሪ ይስጥልኝ። እኛም ለዝግጅት ክፍላችን ጉዳዩን ለማብራራት ፈቃደኛ ስለሆንክልን ከልብ እናመሰግናለን። በስተመጨረሻ ማለት የምትፈልገው ነገር ካለ፣ ማለት የሚፈልጉ ሰዎች ሊያግዙ የሚፈልጉ ሰዎች ቢኖሩ በምን ሊያገኙ ይችላሉ? ስልኬ 0975 23 52 18 ነው። 0975 23 52 18 ነው። ደረጀ ዘላለም ብላችሁ ብታገኙኝ በሕግም ሆነ በማንኛውም አይነት ድጋፍ ብታግዙኝ አልጠላም። ስለ ሁሉም ነገር ግን አመሰግናችኋለሁ ሲል ጨረስን። እናንተም ስለተከታተላችሁን ከልብ እናመሰግናለን። ሰላማችሁ ይብዛ።